አፈሳ በተጠናከረ ሁኔታ እንደቀጠለ ምንጮች ለቢቢሲ ገለጹ። ኤርትራ የሚገኙ የቢቢሲ ምንጮች በተለይም በአስመራና በሌሎችም አካባቢዎች ከቅርብ ቀናት ወዲህ የቤት ለቤት ፍተሻ፣ የንግድና የመኖሪያ ቤቶች ማሸግ እንዲሁም ተሽከርካሪዎችን ማስቆም በስፋት እየታየ መሆኑን ተናግረዋል። ከዚሁ ጋር ተያይዞ መንግስት ያወጣውን ጥሪ ተግባራዊ ያላደረጉ ሰዎችን የማፈሱ ተግባርን በተጠናከረ ሁኔታ እየተፈጸመ መሆኑን አስረድተዋል። ለደህንነታቸው ሲሉ ስማቸው እንዳይጠቀስ የጠየቁ ምንጮቻችን ይህ ሰፊ ዘመቻ የሚካሄደው ከሰራዊቱ የከዱና የተጠባባቂ ኃይል አባላት ወደ ግንባር እንዲከቱ ለቀረበው ጥሪ ምላሽ ያልሰጡትን ለማደን ነው ብለዋል። በሌላ በኩል ልጆቻቸው በብሔራዊ አገልግሎት ስልጠና ያልተሳተፉ ቤተሰቦች ልጆቻቸውን የሚጠበቅባቸውን ግዴታ እንዲወጡ ካላስረከቡ ቤታቸው እንደሚታሸግ ተነግሯቸዋል። በርካታ ወጣቶች ለረጅም ጊዜ በሕመም ላይ ያሉ ግለሰቦች ሳይቀር ወላጆቻቸው ከሚሰቃዩና መኖሪያ ቤቶቻቸው ከሚታሸጉ በሚል ወደ ሰራዊቱ እየተቀላቀሉ ነው። በዚህ ውስጥ ለመሳተፍ ፈቃደኛ ያልሆኑት ደግሞ በየኮረብታውና በየሸለቆ ተደብቀው እንደሚገኙ በተለያዩ የኤርትራ አካባቢዎች የሚገኙ ነዋሪዎች ለቢቢሲ አስረድተዋል። ኤርትራ በቅርቡ እድሜያቸው ከ55 ዓመት በታች የሆኑ የአገሪቱ ተጠባባቂ ኃይል አባላት በአስቸኳይ ሪፖርት እንዲያደርጉ መንግስት ጥሪ ማቅረቡ ይታወሳል። በዚህም በአገሪቱ ውስጥ የሚገኙና ከመደበኛው ሰራዊት ውጭ ያሉ የተጠባባቂው ኃይል አባላት ወደ ጦር ግንባር እንዲከቱ ተነግሯቸዋል። ነገር ግን የኤርትራ የማስታወቂያ ሚኒስትር የሆኑት አቶ የማነ ገብረ መስቀል ለአንድ የጀርመን ድረገጽ ለተጠባባቂው ኃይል የቀረበው ጥሪ ሆን ተብሎ እንዲዛባና እንዲጋነን ተደርጓል በማለት ጥሪ የተደረገላቸው ቁጥራቸው በጣም ጥቂት ነው ሲሉ አስተባብለዋል። ሆኖም እድሜያቸው ከ55 ዓመት በታች ሳይሆን 60ና ከዚያ በላይ የሆኑ የእድሜ ባለጸጎች ሳይቀር እንዲቀላቀሉ መገደዳቸውም ተነግሯል። ከነዚህም በተጨማሪ ጥሪውን ያልተቀበሉ ሴቶችም ጭምር እየታፈሱና መንገላታት እየተፈጸመባቸው መሆኑ ተገልጿል። ከዚህ በፊት ኤርትራ ውስጥ አፈሳ የተለመደ ነገር ቢሆንም በአብዛኞቹ አጋጣሚዎች ግን ሴቶችን የሚያስገድድ አልነበረም። በአሁኑ ወቅት ግን ሁኔታዎች ተቀይረዋል የሚሉት ነዋሪዎቹ ሴቶችም በግዴታ እየተያዙ ነው ሲሉ ገልጸዋል። የአፈሳውን አስከፊነት ለቢቢሲ የተናገሩት ነዋሪዎች የጤና እክል ያለባቸው ነዋሪዎች በአንዳንድ የአስመራ ከተማ አስተዳደራዊ ጽሕፈት ቤቶች የሕክምና ማስረጃቸውን ቢያቀርቡም ጉዳያችሁ እዚያው ይታያል በማለት በድንገት መኪና ላይ ተጭነው ተወስደዋል ሲሉ አስረድተዋል። ጥቅምት 24 2013 ዓ.ም በፌዴራል መንግስትና በትግራይ ኃይሎች መካከል በተቀሰቀሰው ጦርነት የኤርትራ ጦር ከፌዴራል ኃይሎች ጋር በመወገን ተዋግቷል። የትግራይን የተወሰኑ ስፍራዎችን ተቆጣጥሮ እንዳለ የሚገለጸው የኤርትራ ጦር መድፈር፣ የዘፈቀደ ግድያን ጨምሮ በሰብአዊነት ላይ የሚፈጸሙ የወንጀል ጥሰቶችን ትግራይ ውስጥ እንደፈጸመ በርካታ ሪፖርቶች አመልክተዋል። ለ5 ወራት የቆየውና ጦርነቱን ጋብ ያደረገው የሰብአዊ ተኩስ አቁም ስምምነት ፈርሶ ጦርነቱ ካገረሸ በኋላ የኤርትራ ጦር ተሳታፊ እንደሆነና በተለያዩ ግንባሮችም እየተዋጋ መሆኑ ተነግሯል። ኤርትራና ኢትዮጵያ በሚዋሰኑበት ድንበር ላይ ከፍተኛ የጦር ሰራዊትና የጦር መሳሪያ ክምችት እንዳለም የሳተላይት ምስሎች አሳይተዋል። በተለይም ጦርነቱ ማገርሸቱን ተከትሎ በሁሉም የኤርትራ አካባቢዎች በወጣቶች ላይ የሚደርሰው የግዳጅ አፈሳ ተጠናክሮ መቀጠሉን ቢቢሲ በኤርትራ ካሉ ነዋሪዎች ሰምቷል። እየተካሄደ ነው የተባለውን ሰፊ የአፈሳ ዘመቻ በተመለከተ ግን እስካሁን ከኤርትራ መንግስት የተባለ ነገር የለም። በኢትዮጵያ የመጀመሪያው የስፖርት ጋዜጠኛ እንደሆኑ የሚነገርላቸው ፍቅሩ ኪዳኔ በሕክምና ሲረዱ ቆይተው ትናንት ሌሊት በ88 ዓመታቸው ማረፋቸው ተሰምቷል። ጋዜጠኛ ፍቅሩ ኪዳኔ በዓለም አቀፉና በአፍሪካ ኦሎምፒክ ኮሚቴ በአመራርነት እንዲሁም የአፍሪካ እግር ኳስ ፌዴሬሽን የቀድሞ ፕሬዝዳንት ኢሳ ሀያቱ አማካሪ በመሆን አገልግለዋል። ጋዜጠኛ ፍቅሩ ከጋዜጠኝነቱ ባሻገርም የፒያሳ ልጅና የስፖርት ጨዋነት ምንጮች የሚሉ መጽሐፍትንም ለንባብ አብቅተዋል። ጋዜጠኛ ገነነ መኩሪያ ስለ ፍቅሩ ኪዳኔ የሚያውቀውን እንዲህ አጫውቶናል።
ፍቅሩ እንግዲህ ህይወቱን በሙሉ ለኢትዮጵያ ስፖርት የኖረ ነው። የራሱ ህይወት አልኖረም። የራሱ ምንም ነገር አልነበረውም እና ከ8 ዓመቱ ጀምሮ ስፖርት ውስጥ የነበረው፣ በ8 ዓመቱ ለጊዮርጊስ ደጋፊ የነበረው፣ ከኢትዮጵያ ብሔራዊ ቡድን ጋር ረጅም ጊዜ ተጉዟል። ስፖርትን በኢትዮጵያ ውስጥ ያስፋፉ ሰዎች ዋነኛው ነው ማለት ይችላል። ስፖርት በጋዜጣ ላይ አይጻፍም ነበር ድሮ። የጋዜጡ ጋዜጣ ላይ ነው ከ1950 ጀምሮ መጻፍ የጀመረው። አቶ አህዱ ሳብሬን አስፈቅዶ። ስፖርት የሚባል ነገር አይታወቅም ማለት አይጻፍም እና በዝርዝር ነገሮችን እየጻፈ እሱ ነበር ያሳወቀው። ሰው ስፖርት እንዲወድ፣ ዜናዎች እንዲከታተል ያሳወቀው። በተጨማሪም ደግሞ የመጀመሪያው ቀጥታ ስርጭት ያደረገ ፍቅሩ ኪዳኔ ነው። በ1948 ኢትዮጵያና ሱዳን ሲጫወቱ የመጀመሪያው ጨዋታ ያስተላልፈው እሱ ነው እና ከዛ በኋላ ተለምዶ ነው ያኔ ሰው ሬዲዮ በየቤቱ አልነበረም፣ በየፖሉ ተሰቅሎ ነበረ፣ ይሰማ ነበረ። በዛ ነው እንግዲህ መጀመሪያውን አስጀምሮ በኢትዮጵያ ስፖርት ውስጥ እንግዲህ ከጅማሬዎቹ እሱ ትልቅ እንትን አድርጓል። ሌላው እነኚህ የመረብ ኳስ፣ የእጅ ኳስ፣ የቅርጫት ኳስ ፌዴሬሽኖች ገንዘብ ስላልነበራቸው ዓለም አቀፍ ስብሰባዎችን መሳተፍ አይችሉም ነበር እና እሱ በራሱ ወጪ ውጭ ሀገር ድረስ እየሄደ ስብሰባ የሚሰበሰብላቸው፣ ለምን ግንኙነት እንዳይቋረጥባቸው፣ የትምህርት አንዳንድ እድልም እንዳያጡ እሱ ነበረ ለየፌዴሬሽኖቹ እየሄደ ውጭ የሚሰበሰብላቸው ማለት ነው። ከዚህ በተጨማሪ ደግሞ ይሄ አፓርታይድን ከስፖርት በማስገለል በደቡብ አፍሪካን ከውድድር ለማሳገድ ከአቶ ይድነቃቸው ባልቻ ሁኔታ ፍቅሩ ኪዳኔ ትልቅ አስተዋጽኦ አድርጓል። እንዲሁም ውጭ ባሉ ጊዜ International Campaign Against Apartheid የሚል መጽሔት ነበረ እና በዛው ሊቀሰቅስ ነበር።
በ1948 ያን ጨዋታ ሲያስተላልፉ ለመጀመሪያ ጊዜ ነው እንግዲህ እንደነገሩኝና ያ በኢትዮጵያ ጋዜጠኝነት ላይ በተለይም በስፖርት በቀጥታ የማስተላለፍ ታሪክ ላይ ምን አይነት አስተዋጽኦ ነበረው ብለው ያስባሉ? ከዛ በኋላ ለመጡ ጋዜጠኞች ሊሆን ይችላል፣ በቀጥታ ኳስን የማስተላለፍ ሁኔታ ላይ።
ሱዳኖች ያስተላልፉ ነበር። እነሱ ቅኝ ግዛት ላይ ስለነበሩ ሊመለከት ሄደ ስቱዲዮ እና ሱዳኖች ያስተላልፉ ለምን እነሱ እያስተላልፉ ለምን እኛ እናስተላልፍም ተብሎ ይድነቃቸው ነው ኢትዮጵያ ሬዲዮ ጣቢያ ጠይቆ ጋዜጠኛ እኮ የለንም ሲል እኔ ያለ የሚለው ነው ፍቅሩ ኪዳኔን ከአቶ ፍቅሩ ኪዳኔ አንድ ጊዜ እዚህ ድረስ ይፈለጋሉ ብሎ መጣ ወንበሬን ያዝልኝ ብሎ ነው እሱ የወረደው እንጂ ሊያስተላልፍ አልነበረም። እና ወደ ፒያሳ በሚሄድበት ሰዓት ሰዎች ሰማቸው ሰማ እንዴ ስማቸውን በሙሉ እንዴት ያስካሉ? የዚህን ሁሉ ተጫዋች ስም የሱዳንም ማለት ነው እንዴት አወቅ ያሉ አብዛኛው መሐመድ እንድሪስ ምናምን እያለ ነው የሚጠራው። እና በእንዲህ እንዲህ አይነት ነገር ከዛ በኋላ ሰለሞን ተሰማ መጣ። እሱም በማስተላለፍ እንትን አለ። ከዛ በኋላ እኔም በርበሬ እነ ደምሴ ዳምጤ ምናምን በዚህ በጣም ታውቋል። መነሻው ግን ፍቅሩ ኪዳኔ ነው እና ያንን ጨዋታ አስተላልፎ ከዛ በኋላ ህዝቡ ወደደ ወደ ስቴዲየም ላይገባው እና እንዲተላለፍ እንትን ሲያደርግ በዚህ ነው እነ ሰለሞን ተሰማም ከሶስተኛ አፍሪካ ዋንጫ ጀምሮ እዛ እነ ደምሴ አሁን ደግሞ እንግዲህ ሬዲዮ ቀጥታ ስርጭት በሁሉም ቦታ ይታያል። የውጭ ስፖርት ቢሆንም ማለት ነው።
ያ ጨዋታ እንዴት ተጠናቀቀ? ሱዳንና ኢትዮጵያ
2-1 የኢትዮጵያ ቡድን አሸነፈ።
ስለዚህ እድለኛ ነበሯ እሳቸውም።
አዎ እድለኛ ነበረ። ጨዋታውንም አስተላልፏል። ብዙ እንትን አድርጓል። እንግዲህ እሱ በነገራችን ላይ ውጭ ሀገር ነው ብዙ ዓመት የኖረው። ወታደራዊ መንግስት ስልጣን ሲይዝ በኒውዮርክ የኢትዮጵያ አምባሳደር የጽሕፈት ቤት ኃላፊ ነበረ። እና እዚህ ቀይ ሽብር ግድያ ምናምን ሲሆን በዛው ቀረ። 200 ብር ነበረው ኪሱ። ፈረንሳይ ገብቶ ነው ከዛ መጽሔት ከሰዎች ምንም እያለ ከዛ በኋላ ነው በጣም ታዋቂ ሆነ። ከዛ በኋላ ፊፋ ውስጥ ገባ። ከዛ international ውስጥ ገባ። በስፖርት ጉዳዮች ውስጥ በጣም ብዙ ሀገሮች እሱን ድጋፍ ይፈልጋሉ እና በዛ እሱን አሳድጎ ነው እንግዲህ የኢትዮጵያንም ስም በዓለም አደባባይ ሊያስጠራ የቻለ። በነገራችን ላይ አበበ ቢቂላ በጫማ እንዲሮጥ ያደርገው ፍቅሩ ኪዳኔ ነው። ጫማ ከሚሰራ ድርጅት አይታወቅም ነበረ። የአበበ ጫማ ሮም ላይ በባዶ እግሩ ስለሮጠ ጫማ ልስራልህ ሲል ገንዘብ የለንም አሉ። አይ በነፃ ነው የምሰራለት አለ። በነፃ ሰራ። በዛ ጫማ ያ company ታወቀ። ያንንም ፍቅሩ ኪዳኔ ነበር ያገናኘ።
እንዳላቸው አስተዋጽኦ ተከብረዋል ወይም ደግሞ የሚገባቸውን ክብር አግኝተዋል ብሎ ያስባሉ?
በምንም ነገር ምንም ክብር አላገኘም። እሱ ቅድም ነገርኩ። አሁን ስፖርት ኮሚሽን ትልቅ እንዲቋቋም የሚያደርገው እሱ እና እድሜ ልኩን ስፖርቱን እንትን ያደረገው አሁን የሴቶች እግር ኳስ እንዲቋቋም ትልቅ እገዛ ያደረገው እሱ ነው። በሁሉም ስፖርት ቦታ ፍቅሩ ኪዳኔ ያልገባበት ቦታ የለም። ግን ማንም ሰው ለእሱ ክብር የሰጠው የለም።
አድማጮቻችን ከቢቢሲ አማርኛ ጋር ናቸው። አሁን ደግሞ አጫጭር ዜናዎችን ላሰማችሁ። ትናንት ሩሲያ በዩክሬን ከተሞች ያደረሰችውን የሚሳይል ጥቃት አሜሪካ ኮነነች። ሩሲያ ኪየቭን ጨምሮ ቁልፍ የዩክሬን ከተሞች ላይ የሚሳይል ጥቃት አድርሳለች። ጥቃቱ ከደረሰባቸው ስፍራዎች መካከል አንዳንዶቹ ወታደራዊ ኢላማ የሌላቸው ናቸው ተብሏል። ኒውዚላንድ የአየር ብክለትን ለመከላከል ለከብቶችና ለበጎች ግሳትና ሽንት ገበሬዎችን ግብር ለማስከፈል ልትጀምር ነው። የአየር ንብረት ለውጥን ለመከላከል በሚወሰደው እርምጃ ኒውዚላንድ በግብርና ምክንያት ለሚመጣ ብክለት ገበሬዎችን ግብር እንደ አውሮፓውያኑ አቆጣጠር 2025 ላይ የምታስከፍል የመጀመሪያው ሀገር ትሆናለች። የዱባይ ገዢ የቤተሰብ አባል የሆኑ ግለሰብ የቀድሞ ሚስት ጠበቆች የተባበሩት መንግስታት የሰብአዊ መብቶች ምክር ቤትን ድጋፍ ጠየቁ። ጠበቆቹ የመንግስታቱ ድርጅት ጣልቃ ገብቶ የደንበኛቸውን ዘይነብ ጃቫድሊ እና ልጆቿን ደህንነት የተባበሩት አረብ ኤምሬቶች ባለስልጣናት እንዲያረጋግጡ ጠይቀዋል።
ሰሜን ኮሪያ በቅርቡ የጀመረችው የሚሳይል ማስወንጨፍ በደቡብ ኮሪያ ላይ የኒውክሌር ጥቃት ማድረስን የሚመስል ሙከራ ነው ስትል ገለጸች። ይህ የተገለጸው ሰሜን ኮሪያ በ5 ዓመታት ውስጥ የመጀመሪያውን የኒውክሌር ጦር መሳሪያ ሙከራ ለማድረግ በዝግጅት ላይ መሆኗን የስለላ ተቋማት ካስታወቁ በኋላ ነው። ሌሎች ዜናዎችን በድረገጻችን ላይ ማግኘት ትችላላችሁ። በአፍሪካ ህብረት አዘጋጅነት በኢትዮጵያ መንግስትና በትግራይ ኃይሎች መካከል ባለፈው ሳምንት ማብቂያ ላይ ሊካሄድ ታስቦ የነበረው የሰላም ድርድር መራዘሙ ይታወሳል። ይህ ድርድር በሎጂስቲክስ ምክንያት መራዘሙ የተነገረ ሲሆን ሌላ የተቆረጠ ቀን አልተገለጸም። በዳርፉር፣ ደቡብ ሱዳንና ሴራሊዮን የሰላም ጥረቶች ውስጥ ተሳትፎ የነበሩት የቀድሞ የተባበሩት መንግስታት ድርጅት ከፍተኛ ኃላፊ ሙካሽ ካፒላ በጉዳዩ ላይ ከቢቢሲ ጋር ቆይታ አድርገው ነበር። በሰሜን ኢትዮጵያ ያለውን ጦርነት በሰላም ለመቋጨት የታሰበው እቅድ ለሌላ ጊዜ መራዘሙ አስገራሚ አይደለም ይላሉ።
I think in order to have a successful peace deal,
ውጤታማ የሆነ የሰላም ስምምነት ላይ ለመድረስ በቅድሚያ ግጭቶች መቆም ይኖርባቸዋል። በመቀጠል አደራዳሪዎች በሁለቱም ወገን እምነት የሚጣልባቸው መሆን አለባቸው። በተጨማሪም ሁለቱም ወገኖች የሚተማመኑበትና ስለ እውነተኛ ሰላም የሚነጋገሩበት ሁኔታ መፈጠር ይኖርበታል። ከነዚህ ውስጥ አንዱም ተግባራዊ አልሆነም። ስለዚህ ይህ የሰላም ንግግር ወደ ሌላ ጊዜ መተላለፉ ምንም አላስገረመኝም።
So I'm not surprised that these talks have been postponed.
የፌዴራል መንግስትና ህወሀት በሰላም ንግግሩ ላይ ለመሳተፍ ፈቃደኛ መሆናቸው ምን አንድምታ አለው የሚል ጥያቄ የቀረበላቸው ሙካሽ ካፒላ ይህንን ብለዋል።
I don't think it requires much to say that you're willing to talk.
ለንግግር ፍቃደኛ ነኝ ለማለት ብዙ ነገር የሚጠይቅ አይመስለኝም። በከባድ የውጭ የኃይል ጫና፣ በተለይም በአሜሪካ ጫና ማንም ለውይይት ፍቃደኛ አይደለሁም ሊል አይችልም። ስለዚህ ፍቃደኛ ነኝ ማለታቸው ምንም ማለት አይደለም። በመሬት ላይ ያለው ነገር የተገላቢጦሽ ነው። ጦርነቱ እንደ አዲስ እየተስፋፋ ነው። ስለዚህ በዚህ ሁኔታ ስለ ሰላም መነጋገር ትንሽ ከባድ ነው።
Under those circumstances, I think talks about peace are a little bit moot.
የቀድሞ የመንግስታቱ ድርጅት ባልደረባ ሙካሽ የሰላም ንግግሩ ውጤታማ እንዲሆን መሟላት አለባቸው ያሏቸውን ነጥቦችም ዘርዝረዋል።
There has to be cessation of hostilities and also there have to be measures on the ground.
ግጭቱ ሊቆም ይገባል። በተጨማሪም እምነት ለመፍጠር የሚያስችሉ እርምጃዎች ሊወሰዱ ይገባል። ለምሳሌ የሰብአዊ እርዳታ አቅርቦት ዳግም መቀጠል፣ እናም ሰዎች ለሰላም ንግግር ፍቃደኛ እንዲሆኑ ማነሳሳት።